ዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ፣ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
ከጣና ሰማይ ስር የተቸረው ጃሮ ሟች ነው ለሀገሩ ሰላምን ሸምኖ፣ በፊደላት ማሳ እውቀትን የዘራ ሸማ ፈትሎ ለባሽ ጠቢብ ነው አማራ። ከአያት ቅድመ አያቱ ከላይ ከታሪኩ ነገደ ሴማዊ ፋኖነት ነው ልኩ። ተጠሪ ነው ላገር ቀድሞ የሚደማ አልባሽ አብራሽ ኩሩ የተቸረው ግርማ። ይመስክር ብራናው ቁራን ድርሳናቱ ዛሬም ቆስሎ ደምቷል ለአገር ነፃነቱ። ቃል አስሮ ሰንደቋን ቀሚሷን ሸምኖ ዛሬም እንደ ጥንቱ የበላይ ነው ፋኖ።
እንደምን አላችሁ? እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ወደ እናንተ ብቅ ስንል እንደምናችሁ ካልን በኋላ እታች እንደምታዩት አርዕስቱን እናስቀምጣለን። ገንዘቡን ተሎ ብለህ አምጣ እንጂ ፋኖን መበታተኑን ለእኛ ተወው በማለት ሰለሞን አጠናው ለእስክንድር ቃል ገብቷል። እንግዲህ የሚበተነውንም ልናይ ነው ማለት ነው። ፋኖ ላይ መቼም የማይዘምት የለም። ስለዚህ በፋኖ ላይ በመዝመት ፋኖን ብለው በፋኖ ላይ በመዝመት እንቅስቃሴውን ወደኋላ በመጎተት በዚህ አንድ ዓመት ጊዜ ውስጥ እነማን ወደፊት ሄዱ፣ እነማን ጎተቱ፣ እነማን አስጎተቱ፣ እነማን መንገድ መሩ የሚለውን ህዝቡ የሚያውቅ ይመስለኛል። ብዙም ዛሬ ምንም እጃችን ላይ ሁሉም መረጃ የሚደርስበት ዘመን በመሆኑ ባይተዋር የሚሆነው ምናልባት የኢንተርኔት ግንኙነቱ ብዙ የሌለው ሊሆን ይችላል እንጂ በየጊዜው ብቅ እያለ ነው ሁሉ ነገር። መረጃ ቲቪ እንግዲህ መረጃ ቲቪን እኔ ከአንደበታቸው ወጥቶ ሲናገር የሰማሁት በአንድ ዓመት ጊዜ ውስጥ መረጃ ቲቪ እንዘጋዋለን ብሎ የተናገሩ እንደው ያሰቡ ሰዎች፣ እንዲህ አይነት ያሰቡ ሰዎች ነበሩ። የሚገርም ነው። እንግዲህ መረጃ ቲቪ እንደምታውቁት ህዝብ፣ መላው ህዝብ እናንተ ፍረዱ፣ ምንድን ነው እያስተላለፈ ያለው፣ ምንድን ነው እየሰራ ያለው የሚለውን እናንተ የምታውቁት ነው። እና በአንድ ዓመት ጊዜ ውስጥ መረጃ ቲቪን እንዲዘጋ እና እንዘጋዋለን፣ እናዘጋዋለን። በቃ ደረታቸውን ነፍተው እየተናገሩ በውጭ ሀገር ሰምተናል። እንዲህ አይነት ናቸው እነዚህ ሰዎች። እነማን ናቸው? የእስክንድር ደጋፊዎች ናቸው። ይህንን ያሉት ከእስክንድር ደጋፊዎች ውስጥ ነው። ይህን ያሉት በጣም የሚገርም ነው፣ የሚሰቀጥጥ ነው። መረጃ ቲቪ ወደ ሀገር ቤት የኢንተርኔት ግንኙነት በተቋረጠበት ሰዓት ከፍተኛ አገልግሎት እየሰጠ የነበረ፣ አሁንም ያለ፣ ወደፊትም ትግሉን ለማስቀጠል ሌት ተቀን በመረጃ ቲቪ ላይ እየተላለፈ ያለውን ነገር የሚያቀርቡ ባለሙያዎች በርካቶች ናቸው። ይህን ሁሉ ነው እንግዲህ እነሱ ማቆም የፈለጉት። ህዝቡ ምንም ነገር መስማት እንዳይችል፣ ያ ኢንተርኔት በተቋረጠበት ሰዓት ምን ያህል ያደረገውን ተጋድሎ በፍጹም ግምት ውስጥ አያስገቡም። ከዛስ በኋላ የዛ ውስጥ ተሳትፎ የሚሰሩትን የሚከናወነውን ዝግጅት ከምንም አይቆጥሩትም። ከነሱ ፍላጎት አኳያ ብቻ ነው ይሄን ያሉት። ስለዚህ እንዘጋዋለን አሉ። ያ ማለት እኛን ሁሉ እንዳንን መልእክት ለህዝባችን እንዳይደርስ ለማድረግ የታሰበ እቅድ ነው። ያ እቅድ አገዛዙ ከዚህ የበለጠ ሌላ ምን ይፈልጋል? አገዛዙ እኮ ሳተላይቱ እንዲዘጋለት ከዚህ በፊት ሙከራዎችን አድርጓል፣ አይደለም እንዴ? እና እንዴት እንደተመለሰ እዛ ውስጥ ያሉ ይሄ ሳተላይቱ እንዲቀጥል ያደረጉ የቦርድ አባላት ሊገልጹት ይችላሉ። እንዲህ አይነት ነገሮች በጣም አሳዛኞች ናቸው። እና ዛሬ ደግሞ ፋኖን ብትንትኑን እናወጣዋለን፣ እነዚህ ኩታራዎችን ብትንትናቸውን እናወጣዋለን የሚል ስንሰማ በጣም የሚገርም ነው። ከፍተኛ የገንዘብ ሁኔታዎች እየተሰራጩ ቢሆንም በየትኛውም አቅጣጫ ላይ አገዛዙ ከፍተኛ ገንዘብ እያፈሰሰ ነው። የስለላ መዋቅሩን በከፍተኛ ደረጃ ያለ የሌለ አቅሙን፣ ወታደራዊ አቅሙ ያለ የሌለውን አቅሙን ወታደራዊ ዘርፍ በኩል፣ በስለላ መዋቅሩ በኩል፣ በካድሬው በኩል፣ በፋኖን አስመስሎ ደግሞ በፋኖ በኩል ይህ ሁሉ እየተሰራ ያለበት ሁኔታዎች አሉ። ማፍረስ ማፍረስ የሚል ማለት ነው። ስለዚህ በእጅጉ የሚገርም ነው። የዛሬ ጉዳይ ትኩረት የማደርግበት ገንዘቡን ተሎ ብለህ አምጣልኝ ነው። ገንዘቡን ተሎ ብላችሁ አምጡ፣ ገንዘቡ ከመጣ ብትንትኑን እናወጣዋለን በሚል ለእስክንድር ቃል ገብቷል ሰለሞን አጠናው። ታዲያ የትኛው ነው የሚበተነው ነው? የትኛውን ነው የሚበትነው ነው? ይሄ መታወቅ መቻል አለበት። ገና ከጅምሩ ተመልካቾቻችን ላስገነዝብ እንፈልገው ባለፈው ክረምት ላይ አንድ ሆኖ ፋኖ ወጥቶ ታሪክ እንዳይሰራ የተደረገበት ጊዜ ነው። ይሄንን ያደረጉት እነ አንድ ድርጅት ፈጠርን ብለው እስክንድር በመሪነት መግለጫ የሰጠበት ሞቶ የተወለደ ድርጅት በሚል በወቅቱ ለመግለጽ ሞክሬያለሁ። ይሄ ሞቶ የተወለደ ድርጅት ምንድን ነው ያደረገው ነው? ምን አመጣ? ምንድን ነው የሰራው? ትግሉ ቆመ? ትግሉ እኮ ቀጥሏል። እነ ምሬ ወዳጆን ያገለለው እንቅስቃሴ ለምን ተፈለገ ሲባል የሆነ ተልእኮ አለ ማለት ነው። እነ ባየ ቀናውን ያገለለ፣ እነ ሳሚ ኮማንደሩን ያገለለ እንቅስቃሴ ለምን ተፈለገ ስንል የሆነ ዓላማ አለ ማለት ነው። ስለዚህ ምንድን ነው የትም አንድነትን አምጥቶ የአማራን የህልውና ትግል ተግባራዊ አድርጎ ወደ ውጤት ሊደረስ የሚችልበትን ስራ መስራት ሳይሆን እነሱ የሚፈልጉት የራሳቸው መንገድ አለ። በዚህ ደረጃ ነው። ስለዚህ ሸዋ አንድ እንዳይሆን፣ ወሎ አንድ እንዳይሆን፣ ጎንደር አንድ እንዳይሆን ከፍተኛ ስራ ተሰርቷል። በዚህ ውስጥ ጎጃም አንድ እንዳይሆን ከፍተኛ ሴራ ተሰርቷል። ያን ሴራ ብጥስጥሱን አውጥቶ ይሄ ኩታራ ያሉት ፋኖ የዚህ ትውልድ፣ ይሄ ትውልድ ኩታራ ተብሎ ሊሰደብ አይገባውም። በእውነት በጣም በጣም ወንጀል ነው። በጣም ወንጀል ነው። እነዚህ ኩታራዎችን ብትንትናቸውን እናወጣለን ሲባል ፋኖን ብትንትኑን ታወጡታላችሁ ወይ ነው። ፋኖን እንዴት ነው አልተረዳችሁትም ወይ ነው። በህልም ዓለም ውስጥ ነው ወይ ያላችሁት? በቅዠት ውስጥ ነው ወይ ያላችሁት? ይሄ በጣም የሚገርም አይነት ሁኔታ ነው እና እኔ ይሰቀጥጠኛል። ሰው እንዴት እንዲህ ብሎ ያወራል? እበትነዋለሁ ብሎ እንዴት ያወራል? ገንዘቡን አንተ ቶሎ ብለህ አምጣው እንጂ ይሄ ብትንትኑን እነዚህ ኩታራዎችን ብትንትኑን ነው የምናወጣው አይነት ብሎ ማለት ይሄ ትውልድ ኩታራ ነው። ይሄ ፋኖ፣ ይሄ ወጣት ኩታራ ነው። እና እስቲ ትንሽ ትንሽ እንስማው።
እነሱ
በደለ።
Hello።
ጤና ይስጥልኝ።
አብሮ ይስጥልን። እንደምን አለ አርበኛ?
እንደምን አሉ?
እግዚአብሔር ይመስገን። ሰላም ናችሁ? እንዴት ናችሁ?
ደህና ነኝ። ደህና ነህ?
አለሁልህ። ክብሩ ይስፋ። እንዴት ናችሁ እናንተ?
ደህና ነን፣ ደህና ነን። እንዴት ናችሁ?
አለን አለን፣ ይመስገን። አግኘ ታላቅ
አለ። እሺ።
አርበኛ እንዴት ነህ?
እንደምን አለ ታላቁ?
ደህና፣ እግዚአብሔር ይመስገን። እንዴት ነህ?
ደህና ነን፣ ደህና ነን። ተሰብስበው ይጠዛጠዙልሃል እነዚህ ኩታራ አንድ ማነት ኮበሌ።
እንዴት ምንድን
እነዚህ ኩታራ ኮበሌዎች ፋኖ ይህን ትውልድ አንቀሳቅሰው ብአዴንን መድረሻ እያሳጡ ከዛም አልፎ ተርፎ አገዛዙን አለ የለም የሚባለውን ሰራዊቱን አዝምቶ፣ ይሄ ብቻ አይደለም፣ በአየር፣ በድሮን፣ በጀት፣ በሄሊኮፕተር፣ በምድር በከባድ መሳሪያዎች መድፍ፣ ዙ 23 እነዚህም ሁሉ እየተጠቀመ ይህን ትውልድ ሊቋቋመው አልቻለም። ይህን ትውልድ ሊያንበረክከው አልቻለም። ታዲያ እንዴት ኩታራ ልትለው ትችላለህ? እንዴት አይቀፋችሁም ወይ? እኔ የሚገርመኝ እንዲህ ሲያወሩ እንዴት አይቀፋቸውም? መቅፈፍ የሚባል ነገር አለ እኮ። አይ ታሪክ እየሰሩ ነው። ይሄ በአደባባይ የሚታይ ጉዳይ ነው። እንዲህ ማለት እኮ አይገባም፣ በዚህ ደረጃ እንዲህ ልንል አይገባም ብሎ ሰው ራሱን ወደ ተሻለ ነገር ያመጣል እንጂ እንዴት እየዘቀጠ ይሄዳል? እንዴት እየዘቀጠ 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 እንዴት ይሄዳል? በጣም የሚገርም ነው። እና እኔ ስሰማው በእውነት ነው የምላችሁ፣ እንዴ እኒህ ሰዎች ቁልጭ አድርገው እኮ ነው የነገሩን። ይሄ የቅንጅት ጊዜ በቅንጅት ወቅት የተሰራውን ድራማ እያንዳንዱ ሕዝብ በተለይ ስለ ቅንጅት የሚያስብ ሰው ሁሉ በእጅጉ የሚገነዘብ ይመስለኛል፣ የሚያውቀው ይመስለኛል ምን አይነት ድራማዎች እንደተሰሩና ቅንጅት እንዴት በትንትኑ እንደወጣ። ስለዚህ የቅንጅትን እንቅስቃሴ አምጥቶ ማስቀመጥ ይፈልጋሉ። ያንን ነው ሊተገብሩት የሚፈልጉት። ደጋግሜ ነው ይህን ቅርብ ቀን እየተናገርኩ ያለሁት። የቅንጅትን ሁኔታ ቀጥታ አምጥተው ማከናወን ነው የሚፈልጉት። ይሄ ነው ወይ ነው? እስቲ ትንሽ እየሰማ ነው እኔ መግለጽ የምፈልገውና ከዛ ወደ ቀጣዩ የምንሄድበት ሁኔታዎች ይኖራል።
ያው ጥሩ ነው፣ ውይይት እያደረጉ ነው በዛው ድርጅቱ ላይ የተለያዩ እዞች ያሉትን በነ ደረጀን በዛም በኩል ተሰባስበው ጥሩ ውይይት እያደረጉ ነው።
ምን እንትን ያስፈልገዋል? አሁን እኮ ድርጅቱ የሚፈልጉት ድርጅቱን አልወጣንም ብለው መግለጫ ማውጣት፣ ይሄ እኮ በኋላ ነው መውጣት ያለበት። አሁን ውይይቱ በኋላ ነው። አሁን ለጊዜው እነሱ ከድርጅቱ ካልወጡ ከድርጅቱ አልወጣንም ብለው መግለጫ ማውጣት።
አይ የተለያየ ቦታ ነው መሰለ ምን እናርግ የሚል እንጂ የድርጅቱ ብቻ አይደሉም። ከሸዋም ከሁሉም ከዚህም ከዚህም መሰለኝ።
እንዴ
ምናልባት እንደዛ እንደሆነ እንትን እንደዛ አይነት ስብሰባ አለ መሰለኝ እየሰማው ነበርና።
እንዴት ንገረኝ፣ አልሰማሁም።
አይ ያው አንዱኛ
ንገረኝ ሰሌ፣ ኧረ በጣም እንትን።
አዎ፣ አሁን ይሄ በእውነቱ እንግዲህ እውነት መነጋገር አለብን። እውነት መነጋገር ያስፈልጋል። ሸዋ ላይ ሁለት ፋኖ መኖር አልነበረበትም። በእስክንድር የሚመራው የመከታው ወታደራዊ አዛዥ መከታው ሆኖ የሚንቀሳቀሰው ብለን ብንወስደው ይሻላል። ምክንያቱም ለሸዋ አሳፋሪ የሆነ ተግባር እየፈጸሙ ስለሆነ ነው። ምክንያቱም ሸዋ ግንባር ቀደም አርያ ሆኖ እንዳይወጣ፣ አርያ ሆኖ እንዳይታይ እነማን ናቸው እንቅፋት የሆኑት ብለን ስናይ የነ ኮማንደር አሰግድን ቤት ወረው የጠላት ቤት የወረሩ ነው የመሰላቸው። ይሄን አላየንም እንዴ? አይተናል እኮ። ያን ወረው ልክ የብአዴንን ቤት የወረሩ ነው የመሰላቸው። የነዚህ የወራሪውን ቤት የወረሩ ነው የመሰላቸው። እንዲህ አይነት እንቅስቃሴ የሚያደርጉና አማራ አንድ እንዳይሆን አስተዋጽኦ ያደረጉ እነ መከታው በኩል ያለው እንቅስቃሴ በጣም በጣም እንግዲህ አስቡት። ከዚያ ጊዜ እስካሁን ድረስ ክረምቱን አልፈው አብይ ልብ ገዝቶ፣ ኦሮሙማ ልብ ገዝቶ፣ ተጨማሪ ጊዜ አግኝቶ የደከመለት ውጤታማ ሆኖለት ለአሁኑ ወረራ እንዲዘጋጅ እድል ሰጥተውታል። ያቺ ክረምት እንደምንም ማለፍ ነበረበት። ይሄ ነው የተደረገው። ፋኖ አንድ ሆኖ እንዳይመክትና አማራ ክልል የተባለው ላይ ይሄ የገባውን ውጦ እንዳያስቀረው፣ ሙሉ በሙሉ በአንዴ ውጦ እንዳያስቀረው ከፍተኛ ስራ መሰራት ነበረበት። ስለዚህ ሸዋ ላይ መከታው የሚያደርገውን እንቅስቃሴ ያደረገ፣ ጦርነቱ የእሱ ጦርነት ከነ ኮማንደር አሰግድ ጋር ነበረ። ከአማራ ፋኖ ሸዋ እዝ ጋር ነበረ ጦርነቱ። ይሄ ነው ያከናወን። ጦርነት ያደርጋሉ ወይ? ያደርጋሉ። ግን ምንድን ነው እየተከናወነ የነበረው? ይሄን አይተናል። በጣም ጥሩ። ወደ ወሎ እንሂድ። ደጋግሜ እናገራለሁ። አሁን የዚህ ንግግር፣ ይሄን ንግግር ሰምታችሁ ከዚህ በፊት ያቀረብኳቸውን ነገሮች ማየት ትችላላችሁ። ኮሎኔል ፋንታው አንድ ሆነው ከነምሬ ጋር እየሰሩ ካሉበት ተነጥሎ ሲሄድ አንድነት ነው ወይ የተፈጠረው ብላችሁ ታስባላችሁ? እንደዚህ ነው ወይ አንድነት? አጠገብህ ያለው ወንድምህን አግልለህ አብረህ እየሰራህ የነበረውን እሱን ከድተህ፣ እሱን ሸሽተህ፣ ተንሸራተህ ለዶላር ስትል ትግሉን ታሽመደምደዋለህ ወይ? ለማሽመድመድ ትሰራለህ ወይ? ያ ነው የተከናወነው። ግን እነዚህ ኩታራዎች የሚባሉት ጀግኖች የወሎዬ ልጆች አማራነታቸውን በምንም ታምር ሳያስደፍሩ ወደፊት ገስግሰዋል። ዛሬ በከፍተኛ ደረጃ እየተደራጁ እየመጡ ነው። እና እኔ አንድ ታላቅ ነገር ሰርተው አንድነትን፣ ምሰሶውን፣ ወሎን ወሎ አማራ የሚያደርግ፣ ከዛ በኋላ ታላቁን አማራ ለመስራት እዛ ላይ እኮ ነው የቤት ስራውን ታየዋለህ። የቤት ስራውን ሰርተሃል ወይ ነው። የቤት ስራህን ስትሰራ እኮ ነው ፈተና ላይ ተቀምጠህ ማለፍ የምትችለው። የቤት ስራህን ስትሰራ ስታጠናቅቅ ጎበዝ ታታሪ ስትሆን እኮ ነው አይደል እንዴ? በትምህርት ቤት ደረጃ እንኳ ልጆች ታታሪ ሆኖ አጥንተው ምን ብለው የቤት ስራቸውን ለአስተማሪዎች ሰርተው ሲያቀርቡ ነው አይደል እንዴ? ጎበዝነታቸውን በዛው ድክመታቸው እየታረመ ጥንካሬያቸውን እየተነገራቸው አድገው ለፈተና ሲቀመጡ ነጥብ አምጥተው ወደ ተሻለ ደረጃ ላይ የሚያድጉት። ስለዚህ ወደ ተሻለው ደረጃ ለማደግ መጀመሪያ የቤት ስራችሁን ስሩ ነው፣ ሌላ ነገር አይደለም። የቤት ስራህን አጠገብህ ካለው ጋራ አንድ ሆናል። የክፍለ ጦር አመራሮች ምን ማለት ነው? እንዴት የተዛባ ነገር ስታዩ አቁም ማለት እንዴት ያቅታል? No ማለት ትክክል አይደለም ማለት እንዴት ያቅታል እያል ስንገልጽ ነበር። ሸዋ ላይ መከታው ካስቸገረ የክፍለ ጦር የብርጌድ አመራሮች እንደ ሸዋ ለምን አያስቡም ነው። እነሱም የዶላር ተካፋይ ሆነዋል ማለት ነው። እነሱም የጥቅም ተካፋይ ሆነዋል ማለት ነው። ወሎ ላይ ኮሎኔል ፋንታው የጥቅም ተካፋይ ሊሆን ይችላል። ሁሉም ተካፋይ ሆኑ ማለት ነው። ፋኖነት ቀረ፣ አማራነት ቀረ ማለት ነው። ያ መሆን መቻል የለበትም። አማራነት ነው መቅደም ያለበት፣ ገንዘብ አይደለም። አማራነትን ፋኖነትን ነው ወደፊት የህልውና ትግል ነው። እኔ ከ4 ዓመት በላይ ቀጥታ የጮኩበትን እንዲህ በሚደረግበት ሰዓት ትክክል አይደለም። ይሄ ነው ወደ ሚዲያው ያመጣኝ፣ የአማራ ጉዳይ ነው፣ ሌላ አይደለም። አማራ በስነ ልቦና እንዲንበረከክ እየተደረገ ነው። ምን አስተዋጽኦ እናድርግ በሚል ነው ወንድሞቼ ጋር ተነጋግረን ይህንን ያቆምነው። ዛሬ ትልቅ ደረጃ ማለት አማራ እንዲህ የአማራ ፋኖ እንደዚህ ጎምርቶ ሲታይ ያስደስታል። ግን በጣሊያን ወረራ ጊዜም ቢሆን እንዲህ አይነት ሰዎች ነበሩ። ንጉሱንም በውጭ ሀገር ለጣሊያን እንዲያድሩ የሚመክሩ ወይንም ፋኖዎች እጅ እንዲሰጡ እና በሰላም መኖር እንደሚችሉ፣ ጣሊያን ለጥሩ ነገር የመጣ መሆኑን፣ አገር ለማበልጸግ የመጣ መሆኑን የሚሰብኩ ኢትዮጵያውያኖች ነበሩ፣ ከተለያየ ቦታ ላይ ያሉ። ዛሬም ይሄንን እያከናወኑ ያሉ አማራ ሆነው የአማራን ሕልውና ለማደናቀፍ እየሰሩ ያሉ በገንዘብ የራሳቸውን ፍላጎት ለማከናወንና እነሱ የሚፈልጉትን የፖለቲካ እንቅስቃሴ ይዘው ወደሚፈለገው አቅጣጫ ሄደው ከዛ በኋላ የራሳቸው ጉዳይ የሚሉበትን ስራ ለመስራት በገንዘብ ነው። ለዚህ ደግሞ አገዛዙም ይደጉማቸዋል። አገዛዙ የራሱን ስራ እየሰራ ነው። በጦርነት፣ በካድሬነት፣ በገንዘብ፣ በስለላ መዋቅሩ፣ በምኑ፣ በጥቅማ ጥቅሙ። ፋኖ ውስጥ ሆነው ደግሞ የሚጎዱ፣ በተለይ ፋኖ ውስጥ ሆነው የሚጎዳ በጣም መጥፎ ነው። ስለዚህ ወሎ ላይና ሸዋ ላይ የተከናወነ፣ ጎንደር ላይ ሁለቱ አንድ ሊመጡ ነው ስንል ለሶስት አደረጉት። ይሄ ነው አንድነት ወይ ነው? እያንዳንዱ ጎንደሬ ማሰብ ያለበት አንድነት ይሄ ነው ወይ? ይህ አንድነት አይደለም። ለምን ሶስት መሆን ቻልክ የሚል ጥያቄ እኮ መቅረብ ነበረበት ወዲያውኑ። ለምንድን ይህንን የምታደርጉት? አፄ ቴዎድሮስ ቀና እንደው ብለው ቢያዩ እንዴት ነው? ምንድን ነው መልሳችሁ? ምንድን ነው መልሳችሁ ነው? ይሄ ተገቢ አይደለም። ስለዚህ ምንድን ነው መታረም አለበት። ሶስት ሲሆን ልዩነት ነው። ወደ አራትም ሊወስዱት እኮ እንግዲህ ሰምታችኋል፣ ምን እንደሚያደርጉ ሰምታችኋል። በቃ ዋና ጉዳያቸው ዋና ስራቸው መከፋፈል ነው። አማራ አንድ የሚሆንበትን ጉዳይ አይደለም። አማራ አንድ እንዲሆን አይደለም። አማራማ አንድ እንዲሆን ቢሆን ኖሮ መጀመሪያ ገና አይ ይሄ ነገር ጥሩ አይደለም እንዴ፣ እነ አንተ ምሬን ትተህ መተህ፣ አንተ ከኮሎኔል ማነህ መከታው፣ እነ እንትና እዚህ እነ ሸዋ እነ ሌሎች እያሉ፣ ጎጃም እንዳለ በሙሉ እሱን ትተህ፣ ጎጃምን ትተህ እንዴት ነው ይሄ ነገር የሚሆነው ብሎ እኮ ማሰብና ማሰላሰል ይጠይቃል። ወጥቶ መግለጫ እኮ ነው። በቃ እኛ ድርጅት መስርተናል ከፈለጉ ምናምን አይነት ነገር አለና ቁጭ አለ። ይሄ ነው እንግዲህ። ከዛስ በኋላ ምን አደረገ? ምንም ምንም። ይኸው ተንኮል ተንኮል ነው የሰማነው። ሌላ ነገር ምንም አልሰማንም። ተንኮል ብቻ ነው። እነኛ ግን እነኛ እንዳይካተቱ ማለት አንድነቱ ላይ እንዲመጣ ሲጥሩ የነበሩ ክፍሎች ምንድን ነው የሆኑት? ስራ ሲሰሩ ነው የቆዩት። ሲሰሩ ነው የቆዩት። ስለዚህ ምንድን ነው የቀራቸው? ጎጃምን ነበረ። ጎጃም ላይ አይታችኋል። ያ ኮሎኔል እስኪያለቅስ ድረስ አይታችኋል። ጎንቻ ላይ አይታችኋል። እንዲያውም አንድ ነገር ነበረ እኮ፣ አንድ እንደዚህ የውጭ ሀገር ደጋፊዎች አንዳንዴ ያስቁኛል፣ ይገርሙኛል። ወረር እንትን እናደርጋለን፣ ጦርነት እንገጥማለን። እነንተና የማይፈቱ ከሆነ ጦርነት እንገጥማለን አሉ። እንዴ አብደዋል እንዲህ እያልኩ ነበር። ከየት አምጥተው ነው የሚገጥሙት ጦርነት? እኔ ሊገባኝ ስላልቻለ ከየት አምጥተው ነው ጎጃምን በጦርነት የሚገጥሙት? እነኚህ ክፍሎች የትኛውን አሰልፈው ነው ጎጃምን መግጠም የፈለጉት የጎጃም ፋኖን የሚል እኔ በጣም እየገረመኝ ነበረ። ካልተፈቱ እንገጥማለን አሉ። እንዴ ከዛ በኋላ ድምጻቸው ጠፋ። የት እንዳሉ መቼ እንደገጠሙ ምንም አላውቅም። መረጃንም በአንድ ዓመት እናጠፋለን አሉ። መረጃም አልጠፋም። ፋኖም ከቀን ወደ ቀን እያየለ በጣም በጣም የጠነከረ ነው የሄደው። የምናየው ይሄንን እውነታ ነው። ስለዚህ አሁን ከፍተኛ ተፍ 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 የሚሉበት አንድ ጉዳይ አለ ማለት ነው። ስለዚህ ገንዘቡን ተሎ ብልህ አምጣ ነው። ገንዘብ የማይሰራው ነገር የለም ብሏል እስክንድር። ገንዘብ የማይሰራው ነገር የለም ምንም። እና አሁን ያሰጋቸው እየተነጋገሩ ነው የሚል ነው። ሸዋ፣ ወሎ፣ ጎንደር፣ ጎጃም እየተነጋገሩ ነው። ስለዚህ እሱን ቶሎ ማዳፈን ያስፈልጋል ነው። እንዴት ትችላለህ? ትችላለህ ወይ ነው። እና ኮበሌዎች፣ እነዚህ ኮበሌዎች የሚላቸውን እስቲ አንዴ ትንሽ ብሰማቸው ደስ ይለኛል፣ ብናያቸው። ኮበሌዎች እነማን ናቸው? ኮበሌዎች መቼም እንደ መናገር የሚቀል ነገር አለ ማለት በጣም ይከብዳል እኮ በጣም እንደ መናገር። ኮበሌዎች እነማን ናቸው? ኮበሌዎች ምንም ነገር እነዚህ ናቸው፣ እነዚህ ናቸው ኮበሌዎች ወይንስ እኔ እንግዲህ ምን ብዬ ላስቀምጠው እንደምችል እያንዳንዱ ሕዝብ ፈራጅ ነውና ሕዝብ እያንዳንዱን ይታዘባል። እነዚህ ናቸው ኮበሌዎች ምንም የሚያመጡ የምትበትኗቸው እነዚህን ነው ለመበተን የተነሳችሁት፣ እነኝህን ነው እበትናለሁ ገንዘቡን አምጣው እንጂ እንበታትናቸዋለን ስትሉ እነዚህን ነው መበተን የፈለጋችሁት። ይሄ ነው የእናንተ የውስጥ ሴራችሁ። ለዛ ነበረ ያ ኮሎኔል ጌታሁንን የልብ ልብ ሰጥታችሁት በኋላ እንደ ፊኛ በቃ በጣም ንፋስ ያነከው ፊኛ ወደ ላይ ይወጣል። እንደዛ አረጋችሁትና በኋላ ስፒል ደግሞ ነካ ሲያደርገው ተንፈስ ይላል። እንደዛ ያረጋችሁት ወደ ጎንቻ አካባቢ ማስረሻን እየተጠቀማችሁ የምታደርጉት ማስረሻ ሁለት ዓላማዎች ስላሉት ነው። አንደኛው ገንዘብ ምናምን ያገኝበታል። ሁለተኛ አገዛዙ ጋር ያለው ኔትወርክ ይሰራበታል፣ ያለውን ግንኙነት። ስለዚህ የፈለገውን ያወራል። ግን በጎጃም ውስጥ ምንም ነገር እንደሌለው ይታወቃል። አሳፋሪም ነው። በጎጃም ውስጥ አሉ የሚባሉ ባንዶች ስማቸው ከተጠቀሰ ወደኋላ ሄደን በጣሊያን ጊዜ እንተና ባንዳ ነበር ሲባል ካለ እነዛን የተካ ባንዳ ነው። በጣም በጣም በሌለ ነገር መብቱ ነው የሚፈልገውን ነገር ማለት ግን የሌለን ነገር በዚህ ይሄንን ህዝብ ንቀቱ፣ የጎጃምን ህዝብ ንቀቱ በጣም ዋጋ የሚያስከፍለው እንደሚሆን ምንም ጥርጥር የለኝም። ያን ማድረግ ለምን ፈለገ? በጣም የገንዘቡ ጉዳይ ነው ማለት ነው። ይሄ እንግዲህ እነዚህን ነው የምትበትናቸው። ምናልባት እንተና እኔ በትነዋለሁ ብሏችሁ እንዳይሆን ገንዘቡን እስኪያገኝ ነው እንጂ ሌላ ነገር አይመስለኝም። እኔ በእውነት ሌላ ነገር የሚያደርግ አይመስለኝም።
ደሞ ደሞ መጣ ደሞ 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 መጣ ደሞ
የበላይ ዘለቀን ወኔ ተሸክሞ
ደሞ ደሞ መጣ ደሞ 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 መጣ ደሞ
እንደ ጎጃም ቅኔ ወርቁን ተሸልሞ አመለኛው ጎጃም ጎጃም አመለኛው አመለኛው ጎጃም አመለኛው ከትራሱ ቤልት ወልውሎ የሚያስተኛው ባለቅኔ ጎጃም ጎጃም ጥበበኛው የጥጋቡ ጌታ ጎጀን አመለኛው።
ይህን ነው ወይ መበተን የፈለጋችሁት? ይህን ነው ወይ ኩታራ ብላችሁ የምትበትኑት? ወይስ ሸዋ ላይ ያለው ኩታራ ነው? በነ ኢንጂነር ደሳለኝ ሲያስብ ሸዋ በእነሱ የሚመራውን ነው ኩታራ? ወይንስ በነ ዋርካው ምሬ ወዳጆ የሚመራው ነው ወይ ኩታራ? ወይንስ በነ ሻለቃ ባዬ ቀናው የሚመራው ነው ወይ ኩታራ? የትኛው ነው ኩታራ የምትበትኑት? አትችሉም።
በምንም ተአምር በእውነት ነው የምነግራችሁ፣ እናንተ መበተን አይደለም ከፊቱም አትቆሙ። ምክንያቱም የምሩ ነገር ሲመጣ የምር ነው የሚሆነው። ምክንያቱም ተጠያቂዎች ናችሁ፣ ወንጀለኞች ናችሁ።
አንዳንድ ጊዜ ኢትዮጵያ ውስጥ ከመኖር ይልቅ፣ አማራ ክልል ከመኖር ይልቅ፣ እዚህ ከመኖር ይልቅ ውጭ ሀገር ለእኛ ቀርቦ ይታያል። That's why የምንሰደደው በዚህ ነው።
የፈለጋችሁት ኩታራ።
ምክንያቱም በየትኛውም ዓለም አንዳንድ ጊዜ የማናስተናግዳቸው ክስተቶች ኢትዮጵያ ውስጥ ይስተናገዳሉ።
በሸዋ
ሌላ ቦታ ስንሄድ ደግሞ እኮ የለም።
ይሄንን ነው ልትበትኑት የፈለጋችሁት? አትችሉም። በፍጹም አትችሉም። የምትችሉ አይመስለኝም። ምክንያቱም አማራ አማራ ነው። ሸዋ አንድ ተበትኖ ሊታይ የሚችልበት አይነት ሁኔታ የለም። የአማራ ፋኖ በወሎ ልትበትነው ትችላለህ ወይ? እንዴት ነው የምትበትነው? እስካሁን በእናንተ ሐዘኔታ ነው ወይ የቆየው? እንዴት ነው ልትበትነው የምትችለው ነው? ይሄ በተአምር ሊሆን የሚችል ነገር አይደለም። ልትበትነው አትችልም። ያ ማለት የወሎ አማራ መንቀሳቀስ አይችልም እያልክ ነው እኮ። የወሎ አማራ ማሰብ አይችልም እያልክ ነው። በፍጹም። ጠላትና ወዳጁን ለይቶ በመታገሉ ነው እስካሁን ድል እያደረገ የቆየው እንጂ መቆየት አይችልም፣ ምንም ነገር ባይሆን ኖሮ። ስለዚህ ኩታራ የምትላቸው እነዚህን ነው ወይ ነው። ስለዚህ ገንዘቡን አምጡትና የሚሆነውን ነገር እኔ ላድርግላችሁ፣ እኛ እናደርገዋለን ማለት አስቀድመን ስላወቅነው ችግር የለውም። በእውነቱ እኛም ትክክል እንዳልሆነ ለሕዝብ እንድናሳውቅ ረድቶናል። ምክንያቱም እናንተ ባታወጡት እኛ እንትን ልንለው አንችልም፣ ልናቀው አንችልም ተንኮላችሁን። የአማራ ፋኖ በጎንደር እንግዲህ ልትበተኑ ነው። እናንተን አጠገብ ስላላችሁ እዛ እናንተን ለመበተን ደባው አለ ማለት ነው። እናንተን መበተን የሚቻልበትን ከበፊትም ከፍተኛ ስራ አለ፣ ስኳድ አለ። ይሄ ስኳዱ በናገኘው ተሻገርና በነዝናሽ ታያቸው የሚደገፍ አቅም ያለው ክፍል ነው። ይሄ ክፍል ከየአካባቢው የሚኮበልል ይፈልጋል። ክፍለ ጦር ሊያስኮበልላል በገንዘብ፣ ገንዘብ በጣም እየተበተነ ነው። ብርጌዶችን ሊያስኮበልል ይችላል። እርስ በርሱ እያዋጋ ማቆየት ነው። ይሄ ስራው ነው፣ አንዱ ስራው ነው ስኳድ። ይሄ እስኪደርስ አይደለም ማለት ያለባችሁ። ትላንትና ሞቶ የተወለደው ድርጅት የዶላር ፋኖ ነው ስንል ሰዎቹ ያው ቶሎ እንትን ላይሉ ይችላሉ፣ ላይነቁ ይችላሉ። ዛሬ እየሰማችሁት ነው፣ እያያችሁት ነው። እና ይሄ ትክክል አይደለም። እናንተም ህዝቡም በቃ ሊል ይገባዋል። በየአቅጣጫው ዞር በል በቃ። ምንድን ነው አሁን ጎንደር እንደ ጎንደር ነው። አንድ ዜና ሰምቻለሁ። በእውነቱ ሆነ እንደ ዜና ማለት መልካም ዜና፣ በውጭ ሀገር ያሉት የጎንደር ልጆች ወደ አንድ መሰባሰባቸው ተገልጿል። ጥሩ ነው። በጣም ጥሩ ነገር ነው። ጽድት ባለ መንገድ ጥርት ያለ አቋም ይዟል አልያዘም እንግዲህ የምናየው ነው። ግን ወደ አንድ መምጣት በጣም አስፈላጊ ነው። የጎንደር አማራ አንድ መሆን መቻል አለበት። አንድ ነገር ልጥቀስላችሁ፣ በቃላት ብቻ አይደለም፣ በተግባር መታየት ያለበት። እናንተ አንድ ሳትሆኑ ስለ አማራ አንድነት መስበክ ይቻላል? ይህን መልሱልኝ። በዚህ በተለያየ አደረጃጀት ውስጥ ያላችሁ እናንተ አንድ ሳትሆኑ ስለ አማራ አንድነት እኔን መስበክ ትችላለህ ወይ ነው? አትችልም። ይሄንን ለራሳችሁ ጥያቄ ውስጥ አስገቡት። እያንዳንዱ ፋኖ፣ እያንዳንዱ ፋኖ ይሄን ሊያስብ ይገባል። ስለዚህ ሰሞኑን መሬት ላይ የተደረገውን ነገር አይተናል። በነ ባየ ቀናው፣ በነ ሻለቃ ሀብቴ አማካኝነት የተከናወኑ ነገሮች አቧራ ተነስቶ ብዙ ነገር ሲሆን አይተናል። ሻለቃ መሳፍንት ዘግይተውም ቢሆን እውነቱን ተናግረዋል። በእውነት በጣም አከብራቸዋለሁ። ከዚህ በፊትም አግኝቻቸዋለሁ። በፊት ይሄ የፋኖው ትግል ከመጀመሩ በፊት የተደዋወልኩበት ወቅት ስለነበረ ንግግራቸው፣ አባትነታቸው በጣም ጥሩ ነው። ፋኖነት ብቻ ሳይሆን አባትነት ነው። ስለዚህ እሳቸው ያው ያታለላቸው መጽሐፍ ቅዱስ ይዞ እንዳታለላቸው ገብቷቸዋል። እምነት ደግሞ የኛ ሰው ሸብረክ ይላል በእምነት እና እንዳታለላቸው ገብቷቸዋል። ያንን ዘግይተውም ቢሆን በመግለጻቸው እኔ በእውነት በጣም በአክብሮት እገልጻለሁ ለእሳቸው። እንዲሁም እንግዲህ ሻለቃ ሀብቴ አሁን የወሰደው ይሄ እንግዲህ ሻለቃ ሀብቴ እኮ ብቻውን አይደለም፣ ክፍለ ጦር እኮ አለው አይደለም እንዴ? ክፍለ ጦር እኮ ማለት ቀላል አይደለም። አንድ ክፍለ ጦር ኃይል እሱ የሚመራው ብቻ እንኳ በክፍለ ጦር ደረጃ እሺ፣ ሌሎችስ ክፍለ ጦሮች ይህም ሁሉ ግምት ውስጥ ማስገባት ያስፈልጋል። ብቻውን አይደለም ማለት ነው። ብቻውን አይደለም። ይሄም ደግሞ ነገ ብዙ የሚታይ ጉዳይና በእነሱ በኩል የሚገለጹ ነገሮች ይኖራሉ ብዬ አስባለሁ። እና የተለያዩ ነገሮች እንግዲህ እሱን ለማፈን የተደረጉ ዘመቻዎችን ደግሞ አይተናል። እንዴ ምን ማለት ነው? ምን ማለት ነው? ምንድነው እንዲህ አይነት ሽር ጉድ የበዛበት? አንድነቱ እነሱ የሚፈልጉትን ጠልፈው የሚሄዱበትን አይነት ሁኔታ ካልተሰራ ባልበላውም እጭረዋለሁ አይነት ነገር ለምን አስፈለገ ነው። ስለዚህ ይሄ በጎ በጎ የሚያስቡ ሰዎች ቢሰባሰቡ መልካም ነው። ከጎንደርም፣ ጎጃም፣ ወሎ፣ ሸዋ እነዚህ በጎ አሳቢ ክፍሎች ለአማራ ሕልውና ብሔርተኛ ሆነው ቀና የሆኑ ለዶላር ሳይንበረከኩ ለማንነታቸው የተንበረከኩ ለማንነት የተንበርክኬ ተኩሳለሁ የሚሉ ተንበርክኬ እግዚአብሔርን እለምናለሁ ለማንነቴ ጥንካሬ እንዲሰጥን ለአማራነት ብለው የሚሉ ቢሰባሰቡ መልካም ነው። እነሱ ናቸው ወደፊትም ታላቅ ስራ የሚሰሩት። እነዚህ ተንኮለኛ ተንኮለኛው ጎትቶ ጎትቶ የማይሆን ሲሆን በየአቅጣጫው ሮጦ የሚሄድ ይሆናል መጨረሻ ላይ። አሁን መጎተት ነው። ልክ አብይና ብአዴን ሲመታ ይሄ ጎታቹ የለም የለም፣ አብሮ ነው እንትን የሚለው አብሮ ወዲያ ወዲህ የሚል ይሆናል። አንጠልጥሎት ይዞት የሚሄደው ካለም ሊኖር ይችላል፣ ከሌለም አይኖርም። ግን ያኔ የውንብድናው ነገር ያከትማል። ምክንያቱም አለቃው ከሄደ ገንዘቡ ይደርቃል። ስለሚደርቅ ከዛ በኋላ ለምን እንታገላለሁ ይላል። ለምን እኔ እንዴ ይላል። ስለዚህ ይሄን ያለው በፋኖ ደረጃ ገንዘቡን አምጡት ነው። እንግዲህ እስክንድር ከውጭ ሀገር እንደምንም እያሰባሰበ ፋኖን መበተን መቻል አለበት። በውጭ ሀገር ያላችሁ ገንዘብ የምትሰጡ እናንተም ለመበተን የተዘጋጃችሁ ናችሁ ማለት ነው። በውጭ ሀገር ያላችሁ የአማራ ፋኖ እንዲበተን ከፍተኛ አስተዋጽኦ የምታደርጉ መሆናችሁን ነው የሚያሳየው። እንግዲህ በዚህ ደረጃ ነው እኔ የሚገባኝ።
በግልጽ ያለውን ንገረኝና ያው በደንብ እንትን እንድንለው ማለት ነው።
አይ ስብሰባው ምንድን ነው መሰለህ፣ አሁን ያለውን ሁኔታ እንዴት እናድርግ የአንድነቱን ጉዳይ እነዚህ መግለጫ በሰጡ ሰዎችስ ምንድን ነው እየተደረገ ያለው ተብሎ እነዚህን ደግሞ እየሸረሸሩ አይደል ከየተቋሙ ያሉትን
እሺ
እየተቋሙ ያለውን እየሸረሸሩ አይደል?
እሺ
እንዲህ ሆኗል፣ እነ እንትና ናቸው እነ እንትና ናቸው ህዝባዊ ድርጅት ፈርሷል ምናምን የሚሉትን እነሱን በየዙ በየክፍለ ጦሩ እንትን እንዲፈጥሩ ነው። እንደዛ እንዳልሆነና የሁሉም እንትን እንዳልሆነ በዛ ላይ ልክ ክፍለ ጦሩ ላይ አመራሩ ምናምን የራሱን አቋም እንዲይዝ ነው መጀመሪያው።
እኮ እነማን ናቸው ስብሰባ ያደረጉት? እነማን እነማን ናቸው?
የተለያየ እንግዲህ የእኛም እነ ማርሸት ምናምን አሉ። ዞሮ ዞሮ አንዳንድ እንትኖችን እየተነጋገሩ ነው። እነዚህ እነ ማነው የኤርሚያስ ምናምን ከጎንደር ህዝብ ያው በእኛ በኩል ወደዚህ ወደ ህዝባዊ ድርጅቱ ያሉት ናቸው ዞሮ ዞሮ።
አይ እኔ ስላልሰማሁ ማለት ነው። እሺ።
እንትን አይ ኮሎኔል ፈንታሁንን ስልክ ፈልጌ ነበር የደወልኩትኝ። ሌላው ግን በዚሁ አንተን ካገኘሁህ እንትን ነበረኝ፣ አሁን አሁን ዝም ብዬ እያሰብኩት ነበርና እዛ ማዶ የላክ ነው ሰው፣ እሱ ሰው መጀመሪያ እንደነገርኩ ሄደ፣ እዛ ተመልሶ መጣ። ደብዳቤ ይዘናሉ። ደብዳቤውን ይዞ ሄደ። ለ3 ቀን ቆይ ካሉት በኋላ already ተይዞ ታሰረ። ታሰርኩ ብሎ አወራ። እንግዲህ እኔ በእርግጠኛ አይደለሁም። ተይዞ ከተያዝኩ ብሎ አወራ። አንተም ልደውልና ልደውልልህ በዛኛው በ wireless ምናምን ብለህ አልደወልክልኝም። ምናልባት በዛ በኩል ያለ መረጃ ካለ ምንድን ነው ወይ ከእነሱ ጋር
እንትና ጋር ይዘነዋል እኮ፣ አብራችሁ ስለሆናችሁ እየነገረ መስሎኝ ነው እኮ።
ማን?
የሚያልኩት ማን ነው? እያሱ።
አይ አላወራንም በዚህ ጉዳይ። ያው ልጁ እንደተያዘ ለሱም ነግሬዋለሁ።
አብራችሁ ናችሁ ያላችሁት?
ኧረ አይደለንም፣ ገና አልተገናኘንም። ገና እነ ደረጀ ጉዞ ላይ ናቸው። እኛ መሀል ላይ ነው ያለነው። እነ ደረጀ እየመጡ ስለሆነ እነሱን እየጠበቅን ነው። እኛ አንድ የምናልፈው ከባድ ቀጠና ስላለ።
እያሱን አላገኘኸው?
አይ no፣ በአካል አልተገናኘንም ገና።
መቼ ነው የምትገናኙት? እሱ በዚህ ቱት ባናወራ ደስ ይለኛል ብዬ ነው።
እኮ እንግዲህ 2 ቀን በኋላ ደረጀ እኔ ይደርሳል። ከኔ የደረሰ በኋላ ወደዛ።
2 ቀን ከሆነ ብጠብቅ
ጠራጠራለሁ እያለ ነው የሚቀጥለው። ጠራጠራለሁ እያለ ነው የሚቀጥለው። ከተጠራጠረ ለምን አላቆመም?
ጥሩ ነው። ከእሱ ጋር የያዝነው ጉዳይ ስለሆነ ብዬ ነው።
ከእያሱ ጋር።
እኔ በእኔ አረዳድ አብራችሁ ነው፣ አንተና እሱ አብራችሁ ያላችሁ ነው የምትመስሉኝ።
አይደለም፣ አይደለም። ያው ርቀት ነው የእኛ፣ አንድ ቀን ተኩል ወይ 2 ቀን የሚፈጅ መንገድ አለን ገና።
አየህ፣ እኔ ከዛ ካልከኝ በኋላ ከእሱ ጋር ተነጋግረን የሄድንበት የተወሰነ ነገር ስላለ በዚሁ ጉዳይ ዙሪያ፣ በዚሁ በአጠቃላይ ዙሪያ በዛ ጉዳይ ዙሪያ እየሰራን ያለነው ጉዳይ ስላለ አብረህ በቃ በዛው ማዕቀፍ ውስጥ ያየኸው ጉዳይ መስሎኝ የተውኩት።
አላየሁትም።
ሁለቱም 2 ቀን ከሆነ አይርቅም፣ ስትገናኙ ይነግርሃል።
አይ ጥሩ ጥሩ። ከነ ደረጀ ጋር በመግለጫው ጉዳይ አወራችሁ?
ያው ትላንትና እንግዲህ ትላንትና እንትን ነበረ። ትላንትና ከተቻለ መግለጫ እንዲያወጡ፣ መግለጫ ማውጣት ካልቻሉ አንድ ሁለት ሶስት ሰው ወጥቶ እንዲናገር፣ ያው ስራ አስፈጻሚ ኮሚቴ እንዳልተነጋገረበትና ውሳኔውን እንደማያውቀው እንዲናገሩ በሚዲያ ፈልገን ነበረ። አልተሳካላቸውም፣ አልሆነላቸውም። ዛሬም ደግሞ ያው በቃ
ገንዘብ ላካ፣ ቶሎ ቶሎ ብለህ ላክ፣ ስጣቸው። ትንሽ ከሰጣቸው እነሱ ፈጥነው ያወጡታል። ፈጥነው መግለጫ ይሰጣሉ፣ እንትን ያደርጋሉ፣ ብዙ ነገር ያደርጉልሃል። እሱ ምንም ችግር የለውም። ምክንያቱም የአማራ ጉዳይ አይደለም። የአማራ ሕልውና ጉዳይ ቢሆን ኖሮ ከአንተ ጋር ሁኔታዎችን አጠቃላይ ገምግመው አንድም ቀን ማደር የሚችሉ አልነበሩ። እውነተኛ ቢሆኑ ኖሮ፣ በእውነት እንደው ደፍረን እንነጋገር ካል በምንም ተአምር። ምክንያቱም እኔ መጨረሻ ላይ ሮጠህ ሄደህ የሰጠኸው መግለጫ አንተነትህን የገደለ ነው ማለት ይቻላል። ምክንያቱም አንድ ፋኖ መቼ ነው አንድ የሆነ አሸንፌ በምርጫ ምናምን ብለህ ስትል አንደኛ ምርጫ መደረግ አለበት፣ ሁለተኛ አንሳተፍም ብሎ የሄደን ሰው እንደተሳተፉ አድርገህ ስታቀርብ ህሌናህ ምን እንደሆነ ያን ጊዜ አይቼዋለሁ። ምን አይነት አስተሳሰብ፣ ምን አይነት ህሌና እንዳለህ ያን ጊዜ በደንብ ተረድቼዋለሁ። እንዲህ አይደረግም። እንደዛ አልሳተፍም ያለ ሰው አልተሳተፉም ነው የሚባለው። የራስህን እንደፈለገህ መሆን ትችላለህ፣ ግን እንደዛ አይባልም። ስለዚህ ይሄ አንዱ አሳፋሪ ተግባር ነው። አሁንም መግለጫ ምን እንዲያወጡ የሚለው ነገር ያው እንግዲህ ከፍተኛ የሆነ ግፊት እያደረግክ ነው። እንደ ወደ እንትኗ ብሄድ ደስ ይለኛል። ወደ
ስለዚህ ያው እኛም አሁን ከጠዋት ጀምረን ደሬ ጋር ስንሞክር ነበረ፣ አልተሳካልንም። ያው ጻቢ ኮሚቴ ደረጃ እንደማያውቁትና በግል እንደወጣ መናገር ከቻሉ እሰየው። ይሄንም አያደርጉ ከሆነ ግን ይበላሻል። አሁን ዳሬም ቢሆን ወጥቶ ቢናገር ምንም ችግር የለውም። ምንድን ነው ድብብቆሹ? አሁን እሱም ወጥቶ በዚህ ደረጃ ቢናገር ጥሩ ነው። እሱ ምንድን ነው ያለው?
አሁን ወጥቼ ብናገር በዛ በኩል ምን እያሉ ነው? ደረጀ ብቻ ነው ይሄን ነገር የሚቃወመው፣ ሌላ ሁሉ ተስማምቷል እያሉ ነው። እኔ ብናገር ያንን የሚያረጋግጥ ነገር ይሆናል። ስለዚህ ሌሎች ጋር አብረን ብንናገር ይሻላል ነው ያለው። እንትና ተናግሮ
ደረጀ ያው ሹልክ ማለት ፈልጎ ነው፣ ወደ እነሱ እያቀባበለ መስጠት ፈልጓል ማለት ነው እንጂ ይሄ እዛ ድርጅት ውስጥ ከሆንክ ያው መግለጽ ነው። እኔ ከተናገርኩ የሚለው just ከዛ ውስጥ ራሱን ትንሽ ገለል ማድረግ የፈለገ መሆኑን ያሳያል። ለማንኛውም ወደፊት እያደር ይጠራ ያለ ንጋት እያደር ነው እየፈካ የሚሄደው፣ ንጋት ሲመጣ መምጣቱ አይቀርም። ስለዚህ
ነው ዘመነ ተናግሮ ነበረ። ያው እዛ ፕሮግራም ላይ ወጥቶ እንኳን ደስ አላችሁ ሲል ነበረ።
አዎ ብሏል። አሰምተውኛል። የተወሰነው ነው።
አዎ፣ እና በአጠቃላይ ከዳር እስከ ዳር ያለው ደጋፊዎቹ፣ የራሱ ደጋፊዎች ማለት ነው፣ ተነስተውበታል። ከዳር አዎ፣ በሱ ላይ ከዳር እስከ ዳር ያሉት፣ በዚህ በማህበራዊ ሚዲያ ላይ ያለው ከዳር እስከ ዳር እንዳለ በጣም በጣም እንትን ብሏል።
ራሱ ላይ።
በጣም ዋጋ አስከፍሎታል። አየህ፣ እሱ እንዳፈረሰው አድርጎ ድርጅቱን እሱን ለማፍረስ እሱን ተከትሎ ድርጅቱን እያፈረሰ።
በጣም የሚገርም ነው። ለመሆኑ የትኛው ጋ ነው ከዳር የእሱ ደጋፊ ከዳር እስከ ዳር የተነሳበት የትኛው ነው? እንደው የትኛው ደጋፊ ነው? እስኪ አምጡልኝ። የትኛው ደጋፊ ነው በዘመነ ላይ የተነሳው? ምን ስላደረገ ነው የተነሳበት? የሚጠይቅ በቃ ይህንን ህዝብ ንቀውታል ማለት ነው። የሚያዳምጠውን ህዝብ መናቅ አይደለም እንዴ? ይሄ እንደው ምን ማለት ነው? ፋኖነትን እንዴት ያቀሉታል? ምን ስላደረገ ነው? እንኳን ደስ አላችሁ ካለ መልካም ነው። እንኳን ደስ አላችሁ፣ እንኳን ደስ አላችሁ ስላለ አሁን አንድነት መጣ ከተባለና እንኳን ደስ አላችሁ አንድ ስለ አንድነት ከሰማ፣ እኔ አሁን ስለ አንድነት ከሰማሁ እንኳን ደስ አላችሁ እላለሁ። ምክንያቱም አንድነት ነዋ። እንኳን ደስ አላችሁ ወደ አንድነት የሚያመጣ ነገር፣ እርስ በራሳቸው የሚስማሙ ከሆነ፣ እርስ በራሳቸው የሚግባቡ ከሆነ ጠላትንም በጋራ ማድቀቅ ስለሚችሉ እሰየው እላለሁ። እንዴ እንዴት ነው ደጋፊው የዘመተበት? ምን ለማለት ፈልጎ ነው? ለምን እንኳን ደስ አላችሁ አልክ ብሎ ነው ደጋፊው የተቃወመው? በቃ ከዳር እስከ ዳር በ social media ው ላይ የተቃወመው ለምን እንኳን ደስ የአንተ ሰዎች ተቃውመው ሊሆን ይችላል። የአንተ ደጋፊዎች ይሄ መረጃን በአንድ ዓመት ውስጥ እንዘጋለን፣ የጎጃምን ፋኖ ድራሹን እናጠፋዋለን፣ እንወረዋለን የሚሉት ማለት ነው። እንግዲህ በአየር ላይ በዚህ በስልክ ሊወሩት ያስቡ አሉ። በስልክ በቃ በስልክ ጦር አዝምተው የጎጃምን ፋኖ ሊወሩ የሚያስቡ ወረው በቃ በተጨባጭ ይሄን አድርገናል እኛ ወረን አጠፋ ነው ድራሹን አጠፋ ነው ነበር። እና የትኛውን ጦር እንደሚያዘምቱት በየት በኩል እንደሚመጣ ስጠባበቅ ነበር። እንዲሁም የጠፉ አጠቃላይ ጠፉ። እኔ ግን ስጠባበቅ ነበረ። በየት በኩል ያለውን ጦር ነው ሊያዘምቱ ያሰቡት ማንን ነው እያልኩ ነበር። እና እንዲህ የቃዠ አስተሳሰብ ለካ ደጋፊዎች ብቻ አይደሉም ችግሩ ማለት እንደዚህ እንዲህ አይነት አስተሳሰቡ ከሱ የሚመነጨውን ይዘው ነው ማለት ነው። ከእስክንድር የሚመነጨውን ይዘው ነው ማለት ነው እንደዚህ የሚሆኑት። የት ጋ ነው? እኔ ይሄን አለሁ ሚዲያ ላይ መስማት አለብኝ መቼም ሚዲያ ላይ የሆነ ነገር መስማት አለብኝ። እስኪ የትኛው ደጋፊው ነው? አሜሪካ ያለው ደጋፊው ነው? አውሮፓ ያለው ደጋፊው ነው? አፍሪካ ውስጥ ያለው ነው? ኤዥያ ውስጥ ያለው ደጋፊ ነው? ወይንስ አማራ ክልል ውስጥ ያለው፣ ኢትዮጵያ ውስጥ ያለው አጠቃላይ ደጋፊው ነው የዘመተበት? የትኛው ነው? የሚዘምትበትን እናውቀዋለን። አንድ አንተ በምታሰማራው በገንዘብ በዶላር የምታሰማራው በውጭ ሀገርም ያሰማራሃቸው፣ እንደገና ከዛ ባሻገር ደግሞ squad ኡ ይሄ ሊሆን ይችላል።
እሱ ምንም ችግር የለውም፣ የሚታወቅ ነው። ስኳድ የሚታወቅ ነው። ይዘምታል። አንድም ቀን በጎ ነገር የላቸውም። አንድም ቀን በጎ ነገር የላቸውም። የጎንደርና የጎጃምን ሕዝብ በማጋጨት እነሱ ነገር ፈትለው እንዳይስማማ አድርገን እንሄዳለን ብለው የሚያስቡ ናቸው። ህዝቡን ንቀት ነው። ህዝብ አያስብም ማለት በተለይ ህዝብን መናቅ ዋጋ ያስከፍላል። ህዝብን ንቀት ነው። በህዝብ ላይ እኔ በጎጃም ህዝብ እንዲህ ቀላል ነው ብዬ አላምንም። የጎንደር ህዝብ እንዲህ ቀላል ነው ብዬ አላምንም። እኔ ስላልኩት ብቻ ዝም ብሎ ብድግ ብሎ የሆነ ነገር በቃ የምጫወትበት፣ እኔ ጥባ ጥቤ የምጫወትበት ህዝብ አይደለም የአማራ ህዝብ። ስለዚህ ይሄንን ስሌታችሁን ወዳልሆነ አቅጣጫ አይነት ነገር ነው የሚወስድና እሱን ነገር ብታቆሙት የተሻለ ሊሆን ይችላል ብዬ አስባለሁ። በተረፈ ግን አሁንም ትንሽ እንስማው፣ ትንሽ እንስማና ወደ
እየተንቀሳቀሰ እንደሆነ አድርጎ ነው ሰው የተረዳው። ስለዚህ በጣም ዋጋ ከፍሎበታል፣ ዋጋ ከፍሎበት እና ለእኛ
ይሄ ከሆነ ግን እኛ እንደ እንትን እንደ ድርጅት እኛ መስራት ያለብንን ስራ እየሰራችሁ ይሆናል አውቃለሁ። እንግዲህ እየሰራችሁ ነው ብዬ አውቃለሁ።
እጅና እግራችን
አንተ አድርገህ ቶሎ እንዲለቀቅ አድርግ። በዚህ ቀን
ነበረ። ፕሮፌሰርም አረጋግጧል ያንን። እሱም ነበረ መሰለኝ እዛ ቀጠና ውስጥ ነው መሰለኝ ያለው።
አዎ እዛው ነው ያለው። የፋይናንስ ችግሩንም ጧት ሆነው የሚል ነገር ሁሉ ብየዋለሁ። በቃ ሰው መድበህ አንተ ይሄን ክትትል አድርገህ ቶሎ እንዲለቀቅ አድርግ። በዚህ ቀን ተብሏል፣ በዚህ ቀን ተብሏል የሚለው እሱ ምንም አይሰራም። ቀጥሎ ወደ ሌላ ገንዘብ ስብሰባ ግቡ፣ ሌላ አማራጭም ካለ እንትን በሉ ነው ያልነው። አሁን በቀደም አወራን፣ ስለ ቁስለኛ አወራን። በጣም አዘንኩ፣ እኔም በጣም አዘንኩ።
ለምን አለ እሱ? ለእሱ እኮ ተነጋግረናል። ለእሱ
ምን ያደርጋል? አሁን የሆነ ነገር ልክ ያለው አለ። ምንድን ነው የሚሆነው? ምን እናደርገዋለን?
አይ በሱ ተነጋግረናል። ቁስለኞቹን ለብቻ እንድናየው ተነጋግረናል። ቁስለኞቹን ለብቻ እንዲታይ፣ ያኛው ደግሞ ለብቻ እንዲታይ ተነጋግረናል። እንግዲህ ምን እንዳደረገ ዝርዝሩን አልነገረኝም። ለምን እኔ ምንድን ነው ያደረግኩት ከኢያሱ ጋር አገናኝቼ ከኢያሱ ጋር እንዲጨርሱት ነው የተነጋገርነው።
ያው ኢያሱም የሆነ ቀመር ሰርቶ የሆነ ነገር ብሎታ ላይ በዛ ልክ አይደለም እንትኑ already። ዋናው ግን ታላቁ ነው አንተ ትኩረት እንድትሰጠው የምፈልገው አሁንም የውጭ ወዳጆችህም የተለያዩ ሰዎችም ካሉ ትኩረት አድርገህ ፋይናንስ ማስተካከል ከቻልክ እውነት ለመናገር ይሄን ሁሉ ብትንትኑ እንደምናወጣው ነው የምነግርህ። ብትንትኑን ማለት ነው።
እውነት ነው።
ብትንትኑን እናወጣዋለን። እንደኛ
በነገራችን ላይ ያለ ፋይናንስ ትግል ሊኖር አይችልም። ይሄ በእኛ ብቻ አይደለም፣ በእኛ ብቻ የዓለም ህግ ነው። የዓለም ህግ እንኳን አይደለም ትግል በነገራችን ላይ መንግስት ማለት ነው፣ የመንግስት ስራ ማለት ነው። የመንግስት ስራ ያለ ገንዘብ ይሆናል፣ ያለ ፋይናንስ ይሆናል? መንግስት እኮ የሚቆመው እኮ ፋይናንስ ካለ ነው። ማንኛቸውም ነገር በፋይናንስ ነው የቆመው። ይሄ የሰው ልጅ ታሪክ መስራት ከጀመረበት ጊዜ አንስቶ ያለ እውነት ነው።
ሰለሞን አጠናው ገንዘቡን አምጣው እንጂ እንበትነዋለን ነው ያለው። ገንዘብ ነው የፈለገው። ብቻ ዘመዶቼንም ማለት እዛ በውጭ ወዳጆችም ምንም እንደዛም በዚህም በዚህም ብለህ ብቻ ገንዘቡን አምጣ ነው። ካመጣህ እንበትነዋለን። እሱም ገንዘብ የማይሰራው የለም የምንለውን አባባል በዓለም ላይ ገንዘብ ነው። ስለዚህ ያለ ገንዘብ ምንም ልናደርግ አይቻልም። ስለዚህ ገንዘቡ አስፈላጊ ነው የሚለውን አምኖበታል እስክንድር። ስለዚህ ገንዘብ ነው ዋናው፣ ገንዘብ ነው። እስካሁንም ለማተራመስ አገዛዙን በተዘዋዋሪ መንገድ በማገዝ ደረጃ ላይ ያሉትም በዚህ ደረጃ ነው። ስለ ገንዘብ እንጂ የትግሉ የአንድነት ጉዳይ አይደለም። ገንዘብ እንዴት ሊገኝ ይችላል? ይሄ ነው። ስለዚህ ከዛም ከዚህም ያሉትን ነገሮች ለዛኛውም እየበተነ ለዛኛውም እየበተነ አንድነት እንዳይመጣ ልክ ድርጅት ፈጠርን ብሎ እንደወሰደ ሁሉ አሁንም ገንዘቡ ከመጣ በየቦታው ላይ አንድ እንዳይሆን አማራ እኛ እንሰራዋለን፣ እንበትነዋለን ነው። ብትንትናቸውን እናዋጠዋለን ነው። እነዚህ ኩታራዎችን። እነዚህ ኩታራዎች ደግሞ የሚበተኑ ኃይሎች አይደሉም። እንዴት ሊበተኑ ይችላሉ ነው ትልቁ ነገር። ሊበተኑ አይችሉምና ሌላ ዘዴ ካላችሁ፣ ሌላ የምታመጡት ነገር ካለ ማድረግ ያለባችሁን የሌላ ነገር ነው ብዬ ነው የማስበው እንጂ በምንም ተአምር ይሄም ፋኖ ያለመገንዘብ ነው።
ይህም ፋኖ አልተገነዘባችሁትም ብዬ ነው እኔ የማስበው። ይህን ትውልድ አልተረዳችሁትም ብዬ ነው የማስበው። አጠቃላይ በሸዋ፣ በወሎ፣ በጎንደር ያላችሁ ውድ ፋኖዎች በክፍለ ጦር ደረጃ፣ በብርጌድ ደረጃ፣ በሻለቃ ደረጃ ያላችሁ ልታስቡ ይገባል። ሸዋ እንደ ሸዋ መጀመሪያ አስብ። ወሎ እንደ ወሎ መጀመሪያ አስብ። ማን ነው ችግር እየፈጠረብን ያለ ብላችሁ አንድ መሆን ያስፈልጋል። አንድ አማራ። ጎንደር ላይ ማን ነው ችግር እየፈጠረ ያለው? እንደ አማራ መቆም ያስፈልጋል። በኋላ ግን ይህንን ሳታደርጉ ቀርታችሁ የማይሆኑ ነገሮች ላይ ብትደርሱ ተጠያቂዎች የምትሆኑት እናንተ እንጂ ማንም አይደለም። ህዝቡ አንድ ቀን ይጠይቃቸዋል። እንዲህ ብሎ ብሎ ህዝብ ያመጸለት እናንተን ይበላል። ስለዚህ ለአገዛዙ በሚመች ደረጃ የምትሰሩበት ሁኔታ ነው ያለ። እውነተኞች ካላችሁ በተለይ በዚህ ሞቶ በተወለደው ድርጅት ውስጥ አለን የምትሉ ክፍሎች በፍጥነት ራሳችሁን አጽድታችሁ ወደ ተሻለ አቅጣጫ ወደ አማራ የህልውና ትግል ላይ አንድነት ላይ ልትገቡ ይገባችኋል እንጂ የተንኮልና የሴራ ፖለቲካ ላይ ገብታችሁ አማራውን ዳግመኛ ባሪያ ሊሆን የሚችልበትን ስራ ስትሰሩ ማየት የሚዘገንን ነው። ምክንያቱም ይሄ ትውልድ ግን አይመለስም። ድል ነው የሚያቆመው። ድል ብቻ ነው የሚያቆመው። በምንም ታምር እኔ ይቆማል ብዬ አላስብም። በስ የፈለገውን ሴራ ቢውጠነጠን ሊቆም አይችልም። በተረፈ ባለፉት ዘመናት በእናንተ እድሜ ደረጃ መያፓ መኢሶን ወይንም ሌላ ደርግ ወይንም ይጫት እየተባባለ የተሳደደበትን ዘመን ለማምጣት መኳተናችሁ ግን ዋጋ ያስከፍላችኋል። ይሄ ትውልድና ያ ትውልድ የተለያየ ነው። ይሄ ዘመንና ያ ዘመን የተለያየ ነው። እርስ በርሱ ለማባላት የአገዛዙ መሳሪያ ሆናችሁ እርስ በርሱ ለማባላት የምታደርጉት ነገር ተገቢ አይደለም፣ ሊቆም ይገባዋል። እንደ ፋኖ፣ እንደ አማራ የህልውና ትግል እናስብ። ይህን ያላደረግንበት ምክንያት የገንዘብ ጉዳይ ነው። ገንዘብ በጣም መጥፎ ነው። ስለዚህ እንዴት ሊጫወትብን ቻለ በገንዘብ የሚለው ራሱ ውስጣችሁ ሊገባ ይገባል። ስለዚህ ብርጌዶች፣ ሻለቃዎች፣ እንደገና የክፍለ ጦር አዛዦች ልታስቡበት ይገባል። ክፍለ ጦር ከሆንክ እንዴ ልትጠይቅ ይገባሃል እኮ፣ ለምን ልትል ይገባሃል። ለምንድን ነው ጎንደር እንደ ጎንደር ያልሆነው? ለምንድን ነው ከሌላው ጋር ተጣምሬ ልሰራ የማልችልበትን ጉዳይ የተፈጠረው? ለምንድን ነው እንደ ወሎ ወሎ አማራው ያልሆን ነው? ተጣምረን እንድንሰራ ያልሆነና ከሌሎች ጋር አንድ አማራ ለማቆም ያልቻል ነው? ለምንድን ነው እንደ ሸዋ ሸዋ ያልሆነው የሚለውን እኔ በሀቅ ለመናገር የጎጃሙን ወጥነት ልትወስዱት ይገባል። ምክንያቱም ተቋም መስርቷል። ተቋም ነው ያለው። አሁን ጎጃም ውስጥ ፋኖነት ብቻ አይደለም፣ ተቋም አለ። 4 ነጥብ ተቋም ተሰርቷል። ምክንያቱም ዝም ብሎ በዘፈቀደ የሚሰራ ጉዳይ የለም፣ የተቋም ጉዳይ ነው። ስለዚህ ተቋም መፍጠርና እንዲሁ ዝም ብሎ ሆያ ሆዬ አይነት ነገር መቀጠል የለበትም። ተቋም መፍጠርና ሆያ ሆዬ ጎን ለጎን ሊሄድ አይችልም። ተቋም እንፍጠር። እናንተ ወደ አንድነቱ ከመጣ ታላቁን የአማራ ቤት ታላቅ ተቋም መፍጠር ይቻላል። እኔ የማስበው እንደዛ ነው። የአማራ ልጆች ይሄን ደግሞ ያደርጉታል ብዬ አስባለሁ። ታላቅ የአማራ ተቋም መፍጠር፣ ተቋም ወሳኝ ነው፣ ለድል ያበቃል። ስለዚህ ዛሬ በእውነቱ አጠንክሬ የምናገረው በየትኛውም መስመር በየትኛውም ሁኔታ ያለን የአማራ ልጆች ልንገፋ የሚገባን የአማራ አንድነትን ነው። የአማራ አንድነትን እውነቱን እየተናገርን ነው። ማስመሰል አይሰራም። በማስመሰል ምንም የምንለውጠው ነገር የለም። ሌላ ታሪክ፣ ሌላ አሳፋሪ የሆነ ጉዳይን ከመፍጠር ውጭ የምናመጣው ነገር የለም። እውነቱን መነጋገር ያስፈልጋል። ስለዚህ በሸዋ ያላችሁ ወገኖች፣ በወሎ ያላችሁ ወገኖች፣ በጎንደር ያላችሁ ወገኖች ምሳሌ የጎጃሙን ውሰዱ፣ ፋኖዎችን ማለት ነው። ህዝቡ ዛሬ ፋኖን ካገኘ በየትኛውም ይሁን በየትኛው በሸዋም፣ በወሎም፣ በጎንደርም፣ በጎጃምም ለፋኖ ደጀኑ ነው ህዝቡ። ህዝቡን ግራ አታጋቡት። ህዝቡ ግራ እንዲገባው አታድርጉ። አንድ ሆናችሁ ሂዱለት። ያን ጊዜ በየትኛውም አቅጣጫ ለማገዝ ይመቸዋል። አንድ ሁኑለት። እና ሌላው እንደ ማሳሰቢያ ለምን ጎጃም አልተበተንም፣ ለምን ተቋም ተመሰረተ፣ ለምን እንዲህ ሆነ ብላችሁ ሌት ተቀን ችግር ለመፍጠር የምትደክሙ ካላችሁ ምናልባት እናንተ እግዚአብሔር አንድ ቀን ይወርድባችኋል ብዬ አስባለሁ። ቅጣቱን እሱ ያመጣባችኋል፣ መዓቱን እሱ ያመጣባችኋል ብዬ አስባለሁና በተረፈ በእውነቱ ተመልካቾቻችን ስለተከታተላችሁኝ በእጅጉ በእጅጉ ነው የምናመሰግነው። በቀጣይ ፕሮግራም እስከምንገናኝ በቀጣይዋ አጭር የአማራ ፋኖ በጎጃም የስራ አስፈጻሚዎች በሚያደርጉት እንቅስቃሴን ነው የምለያችሁ። ሰላም ሁኑልኝ።
ቦምብም ወረወሩ መትረየስ ደቀኑ አሉ ጋደም ጋደም አሉ ጎንበስ ጎንበስ አውሬ መስያቸው አውሬ መስያቸው ከሰው መፈጠሬ ማን በነገራቸው ማን በነገራቸው ቆርጬ ስነሳ ቆርጬ ስነሳ ለበኔን ሳነሳ የፈሩኛል እንደ ዳልጋ አንበሳ እንደ ዳልጋ አንበሳ። ጀግንነቱም ያገር ጀግንነቱም ያገር ቆራጥም የዘር ነው ያላወቀ ታሪክ ክብሬ ነው ታሪክ ክብሬ ነው። አንቺ ጎበዝ እናት አንቺ ጎበዝ እናት ታጣቂሽ ብዙ ነው። አንቺ ጎበዝ እናት ታጣቂሽ ብዙ ነው። ተኳሽ ጥይት እንጂ ጀግና ሰው አንድ ነው።
ገዢ ያልደፈረን ባህል ጠላት ያልበገረን
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን።
አማራንን ነፃ ህዝቦች ታሪክ ባምዱ የዘከረን ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ